ናሆም ለኪራ፣ ኪራ ማርቤት ፈለኩ፣ ሳሎን ፈለኩ፣ class ፈለኩ፣ አላገኘሁም፣ የት ነበርክ ሲለው እንዴ አሁን እኮ ከሶሴ ጋር ነበርኩ ይለዋል ኪራ። ናሆም ደግሞ ውፍ እኔም እኮ ይቻል ነበረ፣ ነገር ግን ነገሯን ስለጠላው በላይ ያለፍኳት ሲለው የጽናት አባት ደግሞ ተው እንጂ ሰውን አትጥላ፣ ሰውን በስራው ብትጠሉትም ነገር ግን ሰውነቱን አትጥሉት ሲል የጽናት አባት፣ ናሆም ደግሞ አዎ ግን አንዳንድ ሰዎች በቃ መጥፎ ናቸው ሲለው ነገር ግን እነሱ መጥፎ ቢሆኑም አንተ መልካም ሁን፣ ሰዎቹን አትጥሏቸው፣ ስራቸውን ጥሉ እንጂ ሰዎቹን አትጥሏቸው። አንተ መልካም ከሆንክ ወይም መልካም ሆነህ ከኖርክ ምናልባት አንድ ሰው እንዳንተ መልካም ይኖራል ሲለው አዎ እንደዛ ነው ግን ከባድ ነው ሲል ኪራ ደግሞ አዎ ፈጣሪም የሚለው እንደዛ ነው ግን እኛ ቃሉን አንኖረው ይላል ማለት ነው። ጽናት ደግሞ እዛው ላይ አፈፍ አድርጋ አባዬ ሁሉም ሰው መልካም ነው እያልክ ነገር ግን እኔ ሁሉም ሰው መልካም ነው ብዬ ነበር የማስበው፣ ነገር ግን ሁሉም ሰው መልካም እንዳልሆነ ነው በህይወት ያየሁት ስትለው ለአባትየው፣ አባትየው ደግሞ አንቺ ደግሞ ከመቼዎችን ዓለም ዙረሻት ነው ይላታል ማለት ነው። ከዛ እሷ ትስቃለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች ብያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን በሰላም መጣችሁ ወደ ቻናሌ። ቻናሉን like፣ ቪዲዮ like፣ share፣ subscribe በማድረግ ይጀምሩት። አመሰግናለሁ። እና እንግዲህ ጽናት ክፍል 22 ተለቋል። የዛሬው ደግሞ ሱስ የመቼም ቅውጥ ታደርጋቸዋለች። እንግዲህ እንደዛ ቁጭ ብለው ከተነጋገሩ በኋላ ጽናት ወደ kitchen ትሄድና እየዘፋፈነች እያለ ከዛ ቤቲ ትመጣለች። ቤቲ መጥታ wow ድምፅሽ ያምራል ትላታለች። አመሰግናለሁ፣ ነገር ግን ዘፈኑ ራሱ ከአንቺ ጋር ይሄዳል ትላታለች ቤቲ። ከዛ እንዴ ብላ ድንግጥ አለችና ጽናት ደግሞ ዘፈኑ ከኔ ጋር ምን ያስኬደዋን ስትላት እንዴ ኪራ የሰው መሆኑን ነዋ፣ ኪራ እኮ የሰው ነው ትላታለች። ኪራ ጋር ምን አገናኙ ስትላት እንዴ ኪራ እኮ ለቀጥለልሽ ትልና ኪራ እኮ ቀለበት ሊያደርግልኝ ነው፣ የአንቺ አባት አንቺ እንደማትማሪና አንቺ ሰራተኛ እንደሆንሽ እንዳልነግረው ለአባትሽ ቀለበት አስርልሻለሁ ብሎኛል ኪራ ስትላት ምን ትልና አዎ ምን ነው ደነገጥሽሳ ስትላት ቤቲ አይ ምንም ብላ አይ ቤቲ ብላ ትታ ትሄዳለች። ቤቲ ደግሞ እዛው ማር ቤት ሆና አንቺ ያበላሸሽውን አባትሽ አስተካክሎልኛል፣ ስለዚህ አባትሽን በጣም አመሰግናለሁ። ምክንያቱም ድሮ ድሮ እናትና አባት ባጠፉት ልጅ ይቀጣል ነበር የሚባለው። አሁን ግን ልጅ ባጠፋው አባት የሚያስተካክል ሆኗል። ስለዚህ ነገሮችን አንቺ አበላሽተሻቸው ነበር፣ አባትሽ መጥቶ አስተካክሎልኛል። ስለዚህ አባትሽን ከልብ አመሰግናለሁ ትላታለች። ከዛ ጽናት ደግሞ እየሮጠች ትሄድና ኪራ ስልክ እያወራ ነበረ። ኪራ ኪራ ስልኩን ዝጋውና አናግረኝ፣ ኪራ ስልኩን ዝጋውና አናግረኝ ስትለው እንደምን ሆነሽ ነው የስራ ስልክ እኮ እያወራ ነው ሲላት ዝጋውና አናግረኝ ዝጋውና አናግረኝ ስትለው ስልኩን ዘግቶ ምን ሆነሽ ነው የተፈጠረ ነገር አለ ሲላት ቆይ ቆይ አንተ ለቤቲ ምንድን ነው ያልካት ንገረኝ እስኪ ስትለው ምን አልኳት ምን ብያታለሁ ሲላትኝ እንደ ቆይ ለአባቴ እኔ እንደማልማርና እኔ ሰራተኛ እንደሆንኩኝ እንዳትናገር አገባሻለሁ ወይም ቀለበት አደርግልሻለሁ ለምን አልካት ስትለው እና ታዲያ ምን ላድርግ አባትሽ እያዘኑ ማየት ነበረብኝ። አባትሽን እኔ እያዘኑ ማየት አልፈልግም ሲላትኝ እሷ ደግሞ ቆይ አንተ ማነህ? በእኔ ህይወት ምን ይመለከታል? ምን የሚያገባህ ነገር አለ? ስትለው እሱ ደግሞ እኮ አንቺ ራሱ በእኔ ህይወት አያገባሽም ይላታል። እሷ ደግሞ እኔማ ያገባኛል፣ ምክንያቱም በእኔ ምክንያት የአንተ ህይወት እየተበላሸ እያየሁኝ በፍጹም ጸጥ አልልም። አባዬ ነገ ነው የሚሄደው። ስለዚህ የአንተ ህይወት ግን እየተበላሸ ነው ያለው። ለቤቲስ ትንሽ አታዝንላትም እንዴ ሳትፈልጋት ቀለበት የምታደርግላት ስትለው ቆይ ቆይ አንቺ ምን አገባሽ? እኔ ቀለበት እንዳደርግ አትፈልጊም ማለት ነው ሲላት አዎ አልፈልግም ትለዋለች። ከዛ ለምን ሲላት አለችና በቃ ልክ ስላልሆነ ነዋ ስህተት ስለሆነ ስትለው ምን ነው ስህተቱ ንገሪኝ እስኪ ሲላት በቃ አላቅልህም ነገር ግን አስብበት ብለው ትታው ትሄዳለች። ከዛ ኪሩቤል ደግሞ ለራሱ ቆም ብሎ እያሰበ wow ስትናደድ ራሱ እንዴት ነው የሚያምርባት እያለ ያው ስለሚወዳትና ስለሚያፈቅራት እንደዛ ለማለት ነው። እንግዲህ ውድና የተከበራችሁ ቤተሰቦች ይህም ያንገበገባት ጽናት በጣም ስለምትወደውና ስለምታፈቅረው ነው።
እንደዛ ያለችው ማለት ነው። ከዛ ከሳሎን ሁላቸውም ተሰባስበው እንግዲህ እሄዳለሁ ስላለ ሁላቸውም ተሰባስበው አባትየውን ስጦታ ሰጥተውት ቡና አፍልተው ጠጥተው ተመራርቀው ነው የተለያዩት። ደስ የሚለው ነገር እና ሁለቱ ጽናትና ኪራ አሁንም እየተጨቃጨቁ እያሉ የሚያሳዝነው ነገር አባትየው በስተመጨረሻ የጽናትን ሰራተኛነት የሚሆን ብቻ ኪሩቤልና ጽናት ሲያወሩ የነበረውን ሰምቷል ማለት ነው። ምን ምን እንዳወሩ ምን ምን እንደተነጋገሩ እንግዲህ ያው በ silent ስለነበረ የታወቀ ነገር የለም። ነገር ግን አባትየው ሰምቷል። ያንን ከሰማ በኋላ ነው እንደውም እሄዳለሁ ያለው እንጂ በፊት ብዙም አልነበሩም ነበረ። ያን ነገር ከሰሙ በኋላ በቃ ድንገት ተነስተው እሄዳለሁ ይላሉ። እሱ ብቻም አይደለም፣ ሶሲ ተብዬዋ ሰካራሟ ጽናትን ከጮኸችባት ምናምን በኋላ ማታ አምሽቼ እመጣለሁ ክፈችልኝ ብላ ስለነበረ ጽናት ስለተኛች አምሽታ ስትመጣ አባትየው ነው የከፈተላት። አባትየው ሲከፍትላት በሚያሳዝን ሁኔታ አባትና ልጅ፣ እናት ልጅ ሰራተኛ፣ አባት ዘበኛ ብላ ትነግራቸዋለች። ሰውየውም ማለት ነው የጽናትን አባት እንደዛ ብላ ስትናገራቸው አይ ልጅ ምን እያልሽ ነው እያሉ መልካምነታቸው ያው አባትም ስለሆኑ ልጅቷ እንዳትወድቅ ወደ ላይ ይወስዷታል ማለት ነው። ከዛ በኋላ ጽናት ከአባቷ ጋር ቁጭ ብላ አባዬ ምን ሆነ ነው ድንገት ተነስተ እሄዳለሁ ብላ የተነሳኸው? ምን ተፈጥሮ ነው? የተፈጠረ ነገር አለ? እባክህን ንገረኝ ስትለው የጽናት አባት ደግሞ ምንም ነገር መናገር አልፈልግም፣ ምንም አልሆንኩኝም ልጄ መሄድ ስላለብኝ ነው። ከብቶቹስ ምን ላደርጋቸው? እርሻውስ፣ እህሉስ? በቀለም ሁሉን ነገር ማድረግ አይችልም። ስለዚህ መሄድ ስላለብኝ ነው ስትለው አባዬ እኔ እኮ በጣም ትናፍቀኛለህ፣ አልጠገብኩህም እና አሁን ነው የመጣኸው ደግሞ ቢያንስ ነገ ነገ ወዲያ ትሄዳለህ፣ አሁን አትሄድ ስትለው አይ በፍጹም መሄድ አለብኝ እያላት እያለ ቆይ አሁን ኪሩቤል ቢመጣ ምን ይልሃል? እሱም እኮ ይቀየማል። ያዘንክ ነገር ነው የሚመስለው። የተከፋው ነገር ካለ እባክህን ንገረኝ ስትለው ከዛ ኪሩቤል ይመጣል ማለት ነው። ኪሩቤል መጥቶ እባክህን አትሂድ፣ እኛ እንወድዎታለን፣ ስለዚህ በጣም ደስተኛ ነን እርስዎ በመምጣቱ እና እባክዎትን አይሄዱ ምናምን ቢል ኪሩቤልም ያው እሺ ስላላለው ከዛ ኪሩቤል ትኬት ልቁረጥ ብሎ ይሄዳል ማለት ነው። ኪሩቤል ትኬቱን ቆርጦ ከተመለሰ በኋላ ያው ሶሲ ቀበጧ ደግሞ በጣም ሶሲ የማታደርገው የላትም መቼም። ሶሲ ቀበጧ እና ሁላቸውም አንድ ላይ ቁጭ ብለው እያወሩ እያለ እንግዲህ ውድ የተከበራችሁ ቤተሰቦች ሶሲ ቀበጧ የማታደርገው ነገር የላትም። ኪራ ጋር ተጠራውና መጀመሪያ አባትየውን ተናግረው ስለነበረ የጽናትን አባት ተናግራለች። እሷ ናት የተናገረችው አግኝታው ነበረ ብላ ጽናት ነግራው ስለነበረ ለኪሩቤል፣ ኪሩቤል ደግሞ class ወስዶ ሲጠይቃት ተኝታ ስለነበረ ቀስቅሳ ትነግረዋለች፣ ይጠይቃታል ማለት ነው። ለምንድን ነው እንደዛ ያልሽው? ለምን እንደዛ ተናገርሻቸው? ትልቅ ሰው አይደሉ እንደ ለምን አታከብሪያቸውም ብሎ ሲላት ማለት ነው። እሷ ደግሞ እና እኔ ምን ላድርግ ታዲያ በቃ እውነታውን ነው የተናገርኩት። በአንድ ሽማግሌ ብለህ እኔን ትናገረኛለህ እንዴ? ደግሞ አንተ በጣም ተቀይረሃል። እኔ አረገዝኩ period የቀረ ስላልኩ በጣም ተቀይረሃል፣ እየሰደብከኝ ነው፣ እያመነቃቀርከኝ ነው፣ በጣም ብዙ ነገር እያልከኝ ነው ስትለው እሱ ደግሞ ልቡ ቀዝቀዝ አለና አርግዣለሁ ስላለችው በጣም ፈርቶ ዝም ይላል ማለት ነው። ዝም ብሎ በቃ ይቅርታ እንታረቅ፣ ቁርስ አብረን እንብላ ሲላትኝ አይ በቃ እኔ ቁርስ አልበላም፣ ነገር ግን መተኛ ትፈልጋለሁ ትለዋለች ኪሩቤልን። ኪሩቤል ደግሞ እሺ ብሎ ይወጣል። እሺ ብሎ ወጥቶ እነሱ ተሰባስበው እንግዲህ ቡና አፍልተው ሁሉን ነገር አድርገው ማለት እየበሉ እየጠጡ እየተጫወቱ ከዛ በኋላ እንግዲህ አባትየው በቃ ነገ በጧት ስለሆነ የሚሄደው በጊዜ መተኛት አለብኝ ብለው ይነሳሉ። ከዛ ሁላቸውም ተነስተው ይሄዱና ማን ይቀራል? ኪሩቤልም እኔም ልሰናበታቸው ብሎ ኪሩቤልም ይሄዳል ማለት ነው። ከዛ ኪሩቤል ከሄደ በኋላ ናሆምና ምሩ አብረው ነበሩ እና ምሩ እየጠፋሽ ምናምን ሆነሽ ነው ሰሞኑን መውጣት አትፈልጊም እንደ ምናምን እያላት እያለ አይ እኔ መውጣት አልፈልግም፣ እንደውም ወደ ሐዋሳ ለ15 ቀን ልሄድ ነው፣ ስለዚህ እዛ 15 ቀን እቆያለሁ ስትለው ለምንድን ነው የምትሄጂው ምናምን እያላት እያለ አይ በቃ መሄድ ስላለብኝ እሄዳለሁ፣ ያው ማለት ያለው ነገር በጣም ከባድ ነው፣ ነገር ግን መሄድ ስላለብኝ እሄዳለሁ እያለችው እያለ ኪራና ቤቲ ደግሞ አንድ ላይ ቁጭ ብለው ሁለቱ አንድ ላይ ቁጭ ብለው እያወሩ እያለ የቀለበቱን ነገር እንዳትረሳው ትለዋለች። አይ አልረሳውም፣ በእናት ያስመለሽኛል አይደለ አልረሳውም እያለት እያለ ያው እሷ ነገር ነገር ስለሚላት ዛሬ ደብሮኛል እባክሽ ፈታ አድርጊኝ ስላት እሺ በቃ መፍቻ ላምጣ ብላ ስትነሳ፣ ውድና የተከበራችሁ ቤተሰቦቼ ድራማው ከዚህ በላይ ይበቃኛል። ቀጣዩን በቀጣይ ይዤላችሁ እመጣለሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ like ና subscribe አድርጉ። አመሰግናለሁ።